መጽሐፈ ኢያሱ ወልደ ነዌ ምዕራፍ 12። የእስራኤልም ልጆች የመቷቸው ከአርኖርም ሸለቆ ጀምሮ እስከ አርሞንኤም ተራራ ድረስ በምስራቅ ያለውን አረባ ሁሉ በዮርዳኖስ ማዶ በፀሐይ መውጫ ያለውን አገራቸውን የወረሷቸው ነገሥታት እነዚህ ናቸው። በሐሴቦን የተቀመጠው በአርኖርም ሸለቆ አጠገብ ካለችው ከአርኖኤር ከሸለቆውም መካከል ጀምሮ የገለዓድን እኩሌታ እስከ ያቦቅ ወንዝ እስከ አሞን ልጆች ዳርቻ ድረስ በምስራቅም በኩል ያለውን አረባ እስከ ኪኔሬት ባህር ድረስ በቤቴሼሞት መንገድ አጠገብ እስካለው እስከ አረባ ባህር እስከ ጨው ባህር ድረስ በደቡብም በኩል ከፈስጋ ተራራ አፋፍ በታች ያለውን ምድር የገዛው የአሞራውያን ንጉሥ ሴዎን፣ ከራፋይምም ወገን የቀረ በአስታሮትና በኤድራይ የተቀመጠው የአርሞንኤምም ተራራ ሰልካን በስባሳንን ሁሉ እስከ ጌሹራውያን እስከ ማዕካታውያን ዳርቻ የገልአድን እኩሌታ እስከ ሐሴቦን ንጉሥ እስከ ሴዎን ዳርቻ ድረስ የገዛው የባሳን ንጉሥ ዐግ የእግዚአብሔር ባሪያ ሙሴና የእስራኤል ልጆች መቷቸው። የእግዚአብሔር ባሪያ ሙሴ ርስት አድርጎ ለሮቤል ልጆች ለጋድም ልጆች ለምናሴም ነገድ እኩሌታ ምድሪቱን ሰጣቸው። በዮርዳኖስም ማዶ በምዕራብ በኩል በሊባኖስ ሸለቆ ካለችው ከበኣልጋድ ወደ ሴይር እስከሚያወጣው ወና እስከሆነ ተራራ ድረስ ኢያሱ በየክፍላቸው ርስት አድርጎ ለእስራኤል ነገድ በሰጣት ምድር በተራራማው አገር በቆላውም በአረባ በቁልቁለቱም በምድረ በዳውም በደቡቡም ያሉ ኬጢያውያን፣ አሞራውያንም፣ ከነዓናውያንም፣ ፌርዛውያንም፣ ኤዊያውያንም፣ ኢያቡሳውያንም የሆኑ ኢያሱና የእስራኤል ልጆች የመቷቸው የምድር ነገሥታት እነዚህ ናቸው። የኢያሪኮ ንጉሥ፣ በቤቴል አጠገብ ያለችው የጋይ ንጉሥ፣ የኢየሩሳሌም ንጉሥ፣ የኬብሮንን ንጉሥ፣ የየርሙት ንጉሥ፣ የለኪሶ ንጉሥ፣ የአዶላም ንጉሥ፣ የጌዝር ንጉሥ፣ የዳቤር ንጉሥ፣ የጌድር ንጉሥ፣ የሄርማ ንጉሥ፣ የአራድ ንጉሥ፣ የልብና ንጉሥ፣ የአዶላም ንጉሥ፣ የመቄዳ ንጉሥ፣ የቤቴል ንጉሥ፣ የታጽዋ ንጉሥ፣ የኦፌር ንጉሥ፣ የአፌቄር ንጉሥ፣ የለሽሮንን ንጉሥ፣ የማዶን ንጉሥ፣ የአሶር ንጉሥ፣ የሺምሮን ሚሮን ንጉሥ፣ የአዚፍ ንጉሥ፣ የታዕናክ ንጉሥ፣ የመጊዶ ንጉሥ፣ የቃዴስ ንጉሥ፣ በቀርሜሎስ የነበረ የዮቅንዓም ንጉሥ፣ በዶር ኮረብታ የነበረ የዶር ንጉሥ፣ የጌልጌላ አሕዛብ ንጉሥ፣ የቲርሳ ንጉሥ። ነገሥታቱ ሁሉ 31 ናቸው።